ሰላም ጤና ይስጥልን የተከበራችሁ የአዋጭ ቤተሰቦቻችን፣ ዛሬ ደግሞ እንግዲህ ለበዓል እንግዳ ይዘንላችሁ ቀርበናል። የአዋጭ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ ናቸው። የኢየሱስ ክርስቶስ የልደት በዓልን እርስዎ እንዴት ነው የሚገልጹት?
በድሃ ህብረተሰብ ውስጥ ስናድግ ድንገት ስጋ የምንበላው ዶሮም የምናገኘው በበዓል ጊዜ ስለሚሆን ግርግሩ፣ ቄጤማው፣ በግተራ፣ ዶሮ ተራ፣ ከእናቴ ጋር የሚሄደው ገበያው፣ ያ ትርምሱ ትዝታ አለኝ። እሱን እወደዋል።
አቶ ዘሪሁን በበዓል እንደ አባትና አባወራ የስራ ድርሻቸው ምንድን ነው?
አንድ ጥብስ፣ ሁለት ፓስታ፣ ሶስት አትክልት በዳቦ። ሰራው ሽሮ በጣም ቆንጆ እጅ የሚያስቆረጥም ሽሮ መስራት ይችላል።
በህብረት ስራው ዘርፍ ብዙ መነቃቃትን መፍጠር የቻሉ ሰው ኖት። በዚህ እርስዎ ምን ይሰማዎታል?
ለህብረተሰብ ነው እየሰራን ያለ ነው፣ ለአገር ነው እየሰራን ያለ ነው። ስለዚህ ትልቅ ተቋም ነው አዋጭ እና ያ ለእኔ ብኮራበትም የሚያስኮራ ነው።
በስራ አጋጣሚ ደስ የተሰኙበት በጣም እንዲሁም ደግሞ ያዘኑበትን አጋጣሚ ቢያጫውቱ።
በመንገድ ላይ ሲሄድ ጥሩምባ አድርገው ይጠሩኝና ይሄ መኪና በኛ በአዋጭ የተገዛ ነው እናመሰግናለን ይሉናል።
ህብረት ስራና አቶ ዘሪሁን በዚህ ልክ የተቆራኙበት ምክንያት ምንድን ነው?
እኔ ኖርኩት ያደግኩት ፈረንሳይ ለጋሲዮን፣ ፋይናንሱ ላይ ደግሞ እናቴ ዕቁብ ሰብሳቢ ነበረች። ያው መጽሐፉን ስታነቢ ትንሽ የሚሰማኝ ነገር አለ። ባለፉት ግን 25 26 ዓመታት ዘሪሁን በምን አይነት ህይወት ውስጥ ነው ያለፈው የሚለውን ቢያዩት ይማሩበታል።
ጎበዝ ፎቶግራፍ አንሺ እንደነበሩ ሰምተናል።
ፎቶ ቤት ሄዶ ታጥቦ ሲመጣ ተበላሽቶ።
አቶ ዘሪሁን አዋጭን ባይመሰርቱ፣ ይሄን ሁሉ ስራ ባይሰሩ ኖሮ በሌላ ጎን ደግሞ የት ልናገኛቸው እንችል ነበረ? የት ይሆን ነበር መዳረሻቸው?
ገና የውጭውን በር ስከፍት መጮህ ይጀምራሉ። ድምፄን ሲሰሙ እቤቴ ልጄ ትንሽ ነበረች። አባቢ ላም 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 ትላለህ። እኔ ግን ያስደስተኝ ነበር። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባላት እንዲሁም ለኢትዮጵያ ሕዝብ እንኳን ለጌታችን መድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ።